አገልጋይ ነኝ።
በስንት ነው ክብረ በዓሏ?
በህዳር 17 ነው።
ቦታው በጣም ደስ ይላል። ስንት መነኮሳት አሉ በዚህ?
ሲያንስ ሲያንስ ያው 150 ይሆናል። ያለያ ደግሞ ሲበዛ 300 ምናምን ይሆናል።
ያው በአጼ ሱስንዮስ ዘመነ መንግስት ነው ወደዚህ ያው በአጼ ፋሲል አባት 16ኛው ክፍለ ዘመን ያው በደቡብ ጎንደር ነው ስማዳ በሚባል ወረዳ ውስጥ ሙላዷ ዋናዋ ጻድቂቱ ወለተ ጴጥሮስ የመጣች አፍረንጅ የሚባል ሃይማኖት ነበር የዚያን ጊዜ። አጼ ሱስንዮስ የፋሲል አባት በሱ ዘመን ያው ሃይማኖታቸውን የሚያስክድ ነበር ያ ፋሲል እንደሚታወቀውና በዚያን ዘመን ወደዚህ አምጥተው ይሄ የጉምዝ ያው ቦታ ነበር። ይሄ ጀባ ይለዋል ጻፉ። በዚህ አምጥተው ነው የጣሏት። እዚያ አፋፉ ላይ ቅዱስ ሚካኤል አንስቶ እዚህ ቅድም አይታችሁት እንደሆነ አለች ቦታው ያረፈችባት እዚያ ላይ ነው የጣላት። ከዚያ ወደዚህ ወደ በረሃ በዱሩ አስገቧት። ሰለስቱ ምዕት ይትባረክ እግዚአብሔር አምላክ እስራኤል በሚለው ያንን እየጸለየች በዚህ ለ3 ዓመት ያው ገዳሙን ገድማ የቆየችበት ቦታ ነው። ይሄ ከሰባቱ ገዳማት አንደኛው ጀባ ይባላል። ይሄ በጣና ውስጥ ያው ሬማ መድኃኔዓለም አለ። አጽሟም በዚያ ነው የሚገኘው። በዚህ በምነና እዚያ ላይ አርፋ 23 ዓመት አሁ መነኮሳትን መነኮሳያትን ሰብስባ ለብዙ ዓመት የተጋደለችበት ነው። ቃል ኪዳንም የተቀበለችበት ቦታ ነው።
እንደምን አሉ አባታችን? ሰላም ነው። ትልቁ ችግር እዚህ ገዳም ላይ ምንድን ነው?
መሬት አላት ግን ማረሻ የላትም። የሚታረስበት ከብቱንም ከብቶችም የተለያየ እንትን ይወስዳቸዋል፣ በሽታም ይበዛባቸዋል። እግዚአብሔር ቢፈቅድ የእርሻ ትራክተር ነው እኛ መነኮሳቶች የሚመኙ።
በሬዎች የሉ?
በሬዎች አሉ፣ ግን በሽታ ምን ይበዛባቸዋል። ሲሞቱም ዱርዬውም ይበዛበታል አካባቢው ላይ። አሁን ነው ገለጥ ያለ እንጂ በሮችንም ራሱ ይወስድብናል።
የማረሻ።
እሱ ጥሩ ነው አባታችን። እንደገና ከብቱም ሳር አለቀን ያሉት አባታችን።
ሰው በዛ፣ እንደው ሳሩ ሁሉ አነሰ። እንደው ቀድሞ ስተታች ከብቱ እየሄደ ይውል ነበር። አሁን እንደው ሰው በቃ እንደው በዛ፣ እንደው የምንደርስበት በጣም ችግር አለ። አሁን ስንሰማ ደግሞ ገዳማት ሁሉ በሱ ነው የሚጠቀሙ ሁሉ።
በትራክተር።
እኛ ብቻ ቀረ። እኛ ይችን ቆፍረን ለሆዳችን ብቻ እዚያው በዚያው ለሆዳችን ብቻ ስለሆነች እንደው ይህ ቢኖር እንደው ጥሩ ነው ይሆን እንደው እያልን እንደው ምኞት አለ።
ሰፊ ነው። ትራክተር ይፈልጋል መሬቱ።
ይፈልጋል።
ኧረ በስመ
ትራክተሩማ ቢገኝ መሰረተ ልማቱንም ራሳችሁ ትሰሩ ነበር። በዛ እያረሳችሁ ጥሩ እህል ይሸጣል። ቤተ ክርስቲያኑንም ትሰሩበታላችሁ፣ ውሃውንም ታሰሩበታላችሁ። ብዙ ነገር ማሰራት ትችላላችሁ።
ነበረ።
አባታችን ምን ይላሉ?
እኔማ እንዲያው ሳልሞት ባይ ነው ደስ የሚል።
ትራክተሩን
እንደው የሰው መሄጃም ይሁን
የሰው መሄጃ መኪና ቢሆን
እንዳለ የምትጭናለች እህል።
እሺ።
ደግሞ እንዲህ ሰው ደግሞ ይሄድባታል። እንደው እንደዚያች ያለች ሆና እኔ ደግሞ እሷን ነው እንደው እንደኔ ደግሞ አባቶች አሉ አሁን ያልመጡ ሆነው ነው እንጂ እንዲያች ብናገኝ በጋ ገለባ ይጭኑባታል።
ፒካፕ ትባላለች። እሺ።
ደግሞ እህሊቱን ይጭኑባታል። ደግሞ ሰውን ይጭኑባታል።
ትክክል።
ያንንስ አንቺ እንደው አይሆንልንም አንችልም። እንዲያች ብትሆንልን እንደው ሳንሞት ልጆቼ እንደው ቀን ይወጣላቸው።
በጣም ግን እንደው
እንደው ቀን ይወጣላቸው።
በጣም ግን እንደው ቅድሚያ ቢሰጠው የሚሉት የትኛውን ነው?
ይሄ አሁን ያልኩት እንግዲህ እንደችን የእኛዎችን ቀበሌዎች እኮ እያወጣን ሳንቲም እናፈራለን።
መኪናው።
ደግሞ እህላችንን ያመጡልናል። ደግሞ በጋ በጋ የዚያ ሁሉ ከብት ቀለብ ደግሞ ሽካሙ እንትን ስራ በዚያች መኪና ደግሞ ወደ ደጅ ትቀርባለች። እንደ ሰዎች አሉ፣ አሁን አባቶች አሉ። እንደው የምንመኛት አባቶች ይችን ነው።
አንድ መኪና እንኳ የምትሽኮለኮ የለንም። እና ገንዘቡ እንደ ነገሩ ደህና ነበር። ግን የዚህ ሁሉ መነኮሳት ወጪ ሲባል
ራሷ ነች ሰባቱንም ወይስ እሷ ካለፈች በኋላ ነው ሰባት ገዳም የተገደመው?
እሷ እያለች
በህይወት እያለች። አሁን በስሟ ታቦት አለ
አለ። ይሄው ራሷ የወለተ ጴጥሮስ ታቦቱ ወለተ ጴጥሮስ ነው።
የእሷን ቅድስና የሚገልጽ ሌላ ታሪክ እስኪ ደግሞ ብትጨምሩልን።
ከተአምሩ አንዱ ወደ መንገድ ስትወጣ ከዚያ ከባቷ ከቦታዋ ሳትደርስ መሸባት ይላል። ሲመሽባት በአምላከ ቅዱስ ወለተ ጴጥሮስ እጅሃለሁ እኔ እስከምደርስ እንዳትገባ ባለበት ቆየ ብላ ስመ እግዚአብሔር ስትጠራበት ፀሐዩ ባለበት ቆየ ይላል። ሄዳ እስከምትገባ ድረስ ቆሟል። አይ አሁን ወደ ታዘዝክበት ሂድ ብላ ከደረሰች በኋላ ስትለው ያው ጨለመ ይላል።
ቃለ ሕይወት ያሰማል። አሁን ላይ እየሰራችሁት ያላችሁት መሰረተ ልማት አለ የጀመራችሁት?
የጻድቋ 3 ዓመት የጸለየበችበት ድንጋይ አለ እዚህ ላይ። ያንን መስራት በብሎኬት ማለት ነው፣ አቅሙ በፈቀደ።
ጸሎት ቤቱን ለማስጎብኘት ወይ ሰው እንዲሳለመው ተከቦ እንዲቀመጥ ነው ወይስ እሱንም ለመገንባት ትሞክራችሁ እስካሁን አልተሳካም?
አዎ። አልተሳካም።
አሁን ውሃ ማስቆፈር ቢቻል ትራክተር መግዛት፣ ወለተ ጴጥሮስ በመዋዕለ ሥጋዌዋ የጸለየችበትን ቦታ
መብራቱ እያመመኝ።
እሺ
እግዚአብሔር ይፍታ።
እንግዲህ የተወደዳችሁ የተባለውን ሰምታችኋል። እቺ ቤተ ክርስቲያን አንድ ፒካፕ መኪና ከዛም ሲያልፍ ደግሞ ትራክተር ያስፈልጋታል። ስለዚህ አሁን እዚህ ስር ባለው አድራሻ እየደወላችሁ የገዳሙን አባቶች ማግኘት ትችላላችሁ። እዚህ ስር ባለው የባንክ አካውንት ደግሞ ካሁን ጀምሮ ስራችንን እንጀምራለን። አባታችን በጣም ልብ የሚነካ ንግግር ነው የተናገሩት። ከመሞቴ በፊት ይህንን ባይ ደስ ይለኛል ብለዋል። 60 ዓመት እዚህ ስፍራ ላይ ቆይተዋል። እግዚአብሔር አምላክ እንድንባረክ የሰጠንን ይህንን እድል ተጠቅመንበት እንግዲህ የበረከቱ ተካፋይ እንድንሆን እንዲፈቅድልን እመኛለሁ። ደስ በሚያሰኝ ሌላ